አንድ ላይ ደግሞ አሁን ስለ መንቃት አስተምራችኋለሁ። እግዚአብሔር ነው የሚያስተምረው። እግዚአብሔር ነው የሚያስተምረው። ተገኝቶ የሚያስተምረን ቅዱስ ፈቃዱ ይሁን። ስለ መንቃት ስንናገር ርዕስ የምናደርገው የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 14 ላይ ያለውን ኃይለ ቃል ነው። ንቃ ዘትነውም እስመ ክርስቶስ ያበርህ ለከ። አንተ የተኛህ ንቃ፣ ክርስቶስ ያበራልሃል ይላል። አንተ የተኛህ ንቃ፣ ክርስቶስ ያበራልሃል። አዩ በቅዱስ መጽሐፍ ትናንት እንደተነገርኳችሁ ሁሉም የተነገሩ ነገሮች የሚያድኑ ነገሮች ናቸው። አሁን ሰው ለመዳን ማድረግ ከሚገባው ነገሮች መካከል አንዱ አንድነት ነው። አንዱ ደግሞ መንቃት ነው ማለት ነው። ሰው ለመዳን ምን ማድረግ አለበት ተብሎ ቢጠየቅ መንቃት አለበት ማለት ነው። ላለመዳንም የሚዳርጉ ነገሮች ምንድናቸው? እንቅልፍ ነው ማለት ነው አንዱ። ስለዚህ ሰሎሞን ሲናገር ስለ እንቅልፍ ሲናገር የእንቅልፍ ብዛት የተቦጫጨቀ ልብስ ያስለብሳል ይላል። የእንቅልፍ ብዛት የተቦጫጨቀ ልብስ ያስለብሳል አለ። ድሃ ያደርጋል ማለት ነው። አሁንም ጨምሮ ሲናገር አብድ ይነውም በጊዜ ማይረር፣ ሰነፍ በመከር ጊዜ ይተኛል ይላል። ሰነፍ በመከር ጊዜ ይተኛል። ከዚያ በረሃብ ጊዜ ይለምናል። በስራ ጊዜ ተኝቶ፣ በእርሻ ጊዜ፣ በአረም ጊዜ፣ በቁፋሮ ጊዜ ተኝቶ፣ እህል በሚወቃበት ጊዜ አቅማዳ ጠቅልሎ ስመ እግዚአብሔር እየጠራ ሊበደር ይሄዳል ማለት ነው። ስለዚህ እንቅልፋምነት የዕለት እንጀራ ያሳጣል፣ የዕለት ልብስ ያሳጣል ማለት ነው። የዓመት ልብስ የዕለት ጉርስ ያሳጣል። አብድ ይነውም በጊዜ ማይረር፣ ሰነፍ በመከር ይተኛል ሲል ሰው በእንቅልፍ የዕለት እንጀራ እንደሚያጣ፣ የእንቅልፍ ብዛት የተቦጫጨቀ ልብስ ያስለብሳል ሲል ደግሞ ሰው በእንቅልፉ ምክንያት የዓመት ልብስ እንደሚያጣ፣ ሶስተኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳን ሲናገር ደግሞ ወሶበ ይነውሙ ሰብኡ መጽአ ጸላኢ ወዘርአ ክርዳደ ወኀለፈ ይላል። ሰዎቹ ተኝተው ሳለ ጠላት መጥቶ እንክርዳዱን ዘራ ይላል። ሰዎች ተኝተው ሳለ ጠላት መጥቶ እንክርዳዱን ዘራ። አንድ መልካም ገበሬ ነበረ። በእርሻው መካከል ስንዴ ዘርቶ ሄደ። ከዚያ በኋላ መጥቶ ጠላት እንክርዳድ ዘራ። የእሱ አገልጋዮቹ መጥተው አቤቱ መልካም ዘር ዘርተህ አልነበረምን? ይሄ እንክርዳዱ ከየት መጣ? ብለው ሲጠይቁት ምን ብሎ መለሰላቸው? ሰዎቹ ተኝተው ሳለ ጠላት መጥቶ እንክርዳድን ዘራ አለ። ስለዚህ ሶስተኛ እንክርዳድ የሚዘራው ሰው ሲተኛ ነው። ሰው ሲተኛ በሀገር፣ በሕሊና፣ በሰውነት፣ በቤት፣ በገዳም፣ በክህነት፣ በትዳር፣ በመንግስት፣ በሁሉም ቦታ ሰው በመተኛቱ በሀገርም ሆነ በየትኛውም ሁኔታ እንክርዳድ ይዘራል ማለት ነው። ስለዚህ የጦርነት እንክርዳድ አለ፣ ያለመስማማት እንክርዳድ አለ፣ የዝሙት እንክርዳድ አለ፣ የቅሚያ እንክርዳድ አለ፣ ያለመደማመጥ እንክርዳድ አለ፣ ስርቆት አለ፣ መገዳደል አለ። ይህንን እንክርዳድ እንዲዘራብን ያደረገው ምንድን ነው ስትሉ እንቅልፍ። የሁሉ እንክርዳድ የመጣበት ምክንያት በእንቅልፋምነት ምክንያት ነው። ስለምን እምንበላው አጣን ብሎ የሚጠይቅ ሰው ካለ በእንቅልፋምነት። ስለምን ልብስ አጣን ብላችሁ ከጠይቃችሁ በእንቅልፋምነት። ሶስተኛ ደግሞ ተመልከቱ፣ ስለምንድን ነው በሀገራችን ክፉ እንክርዳድ የበቀለ?
ሲባል ደግሞ በእንቅልፋምነት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ማቴዎስ 13 ላይ ሰዎቹ ሲተኙ ጠላት መጥቶ እንክርዳድን ዘራ ብሎ ተናግሯልና ማለት ነው። ስለዚህ በዓለም ላይ ላሉት ለድህነት፣ ለረሃብ፣ ለመራቆት፣ ለጦርነት፣ ለክፋት፣ ለነዚህ ሁሉ ምንጫቸው አንዱ ምንድን ነው ሲባል ልክ ትናንት የአንድነት ማጣት ሁሉንም ነገር እንደሚያሳጣ እንቅልፍ በዓለም ላይ መከራን ሁሉ ይዘራል ማለት ነው። ሌላም ልጨምራችሁ፣ በዓለም ላይ ሁላችንም እንፈተናለን። በፈተናውም ላይ እየወደቅን ነው ያለነው። ሽማግሌውም እየተፈተነ ነው፣ ወጣቱም ይፈተናል፣ ሁሉም ይፈተናል። ጌታችን ኢየሱስ ክርስቶስ በወንጌል እንዳስተማረን ለእያንዳንዱ ክርስቲያን አምስት ፈተናዎች አሉበት። መነኮሳት ከራሴ ለመጀመር በስስት ይፈተናሉ ይላል መጽሐፍ። የሚፈልጉትን ነገር በፈለጉት ጊዜ ስለማያገኙት ስስት ይቃወማቸዋል። የስስት ፈተና ይጥላቸዋል። ከሰው ቤት በሄዱ ጊዜ ያዩትን ሁሉ ስጡኝ ይላሉ። ሲበሉም መጥኖ መጉረስ ሊጎላቸው ይችላል። ስስት። ለዚህ ነው ቅዱስ አኩሚስ በራእዩ መነኩሴ ሲበላ ዓይኑ እስከ ቅንድቡ የሆነ ቆብ ይልበስ ይላል። ለምን? የባልንጀራውን አጎራረስ እንዳይመለከት በስስት ይፈተናልና። የሚሳሳበት ምክንያት የተመኘውን ነገር በወደደው ጊዜ ስለማያገኝ ነው። ሽማግሌዎች የሚፈተኑበት ፈተና አላቸው። የገንዘብ ፍቅር ነው። ስታመም ማን ያስታምመኛል? ጉልበቴ ደክሟል፣ ወጥቼ ወርጄ፣ ቁልቁለቱን ወርጄ፣ ተራራውን አቀበቱን ወጥቼ ማን ይጦረኛል ብለው ስለሚያስቡ ገንዘብ ወዳጆች ይሆናሉ። ካህናት የሚፈትናቸው ጾር አለ። እሱም ትዕቢት ይባላል። አእምሯችን ምጡቅ፣ ስልጣናችን ረቂቅ እያሉ በዚህ ይመካሉ። አእምሯችን ምጡቅ ይላሉ። የሰማይ ምስጢር እንመረምራለን፣ ሃይማኖትን እናስተምራለን፣ ምስጢረ ሥላሴን፣ ስጋዌን፣ ጥምቀት፣ ቁርባን፣ ትንሣኤን እንተረጉማለን ብለው ይመካሉ። ሴቶች የሚፈተኑበት ፈተና አላቸው። ጌጥ ማብዛት እታይ እታይ ማለት ነው። ጌጥ ማብዛት፣ ሽቱ ማብዛት፣ መታየትን ማብዛት፣ ማጌጥን ማብዛት፣ ሰውነትን ለፈተና ወጥመድ አድርጎ ማዘጋጀት፣ ይሄ ይፈትናቸዋል ይላል። ትውዝፍት ይባላል በመጻሕፍት ቋንቋ፣ የምንዝር ጌጥ ማለት ነው። ወንዶች የሚፈተኑት ፈተና አለ። ያም ፈተና የወንዶች ፈተና ያዩዋትን ሴት ሁሉ መመኘትና መውደድ ነው። ሴትን ባዩ ቁጥር የፍትወት ዕቃ መሳሪያ አድርጎ መቁጠር፣ ሴትን ልጅ እናት፣ እህት አድርጎ ከመቁጠር ይልቅ ሁልጊዜ የፈቃድ መሳሪያ አድርጎ መቁጠር፣ ካገኙት ሴት ሁሉ መሰናከልን መመኘት፣ ይሄ ደግሞ ፈተና ነው። እነዚህ ሁሉ ፈተናዎች ወጥመድ ሆነው ሁላችንም እየጎተቱ ወደ ሲኦል ይወስዱናል። እንዳይወስዱን ይሄን ፈተና የሚያመጣው ምንድን ነው? በመነኮሳት ላይ ስስት፣ በካህናት ላይ ትዕቢት፣ በሽማግሌዎች ላይ ፍቅረ ነዋይ፣ በሴቶች ላይ የምንዝር ጌጥ፣ በወንዶች ላይ ዝሙት እንዲሰለጥን በዚህ ፈተና እንድንፈተን ያደረገን ሌላም ፈተና አለ። ፈተና በሰማይ እንደ ዘንዶ፣ በሰማይ እንደ በረዶ፣ በሌሊት በምድር እንደ ዘንዶ የታዘዘ ፈተና ደግሞ ይገጥማል። በምድር እንደ ዘንዶ እንደ ሰናክሬም እንደ ፈርዖን መቀሰፍ ነው። በሰማይ እንደ በረዶ ከእግዚአብሔር መቅሰፍት ታዝዞ እንደ ኢዮብ ሰው ላይ የሚደርስ መከራ ነው። ይህም ፈተና ይባላል። ሌላው ደግሞ በእሳት በስለት በጦር በሰንሰለት ሃይማኖትን የሚያስክድ ፈታኝ መከራ ይመጣል። ያ ፈተና ወደ ፈተና አታግባን ነው የምንለው።
ሊቃውንቱ አባቶቻችን ሲተረጉሙ ፈተና የሚባለው መከራ ፈርቶ ፈጣሪን የሚክዱበት ቀን ነው ይላል። ይሄ ፈተና ነው። ስቃይ አይተን፣ እሳት ስለት አይተን፣ ረሃብ ፈርተን፣ ስርዓት ስደት ፈርተን ፈጣሪያችንን ከምንክድበት ቀን አድነን ብለን እንጸልያለን። ይህንን ፈተና የሚያመጣው ምንድን ነው ስትሉ ለክደትም ምንጩ ሃይማኖትን ለመካድ፣ ገደል ወድቆ ለመሰበር፣ በመኪና አደጋም ለመሞት፣ የራሳችን የምንጠጣው አንዝዞን እንድንሞት፣ የምንበላው አንዝዞን የምንጠጣው ትንብሎን እንድንሞት፣ እግዚአብሔር ካላለ ደግሞ ሰው ከተቀመጠበት ወንበር ወድቆም ይሰበራል። ኤሊ የሚባለው የብሉይ ኪዳን ካህን ሽማግሌ ነበርና እግዚአብሔር የነገረውን ነገር ባይሰማ ልጆቹን በስርዓት ገስጾ ባለመያዙ ከወንበር ላይ እያለ የገዛ ወንበሩ ሲነቃነቅ ወድቆ ከወንበሩ ላይ ወድቆ ሸምግሎ ስለነበር ስጋ ስለሌለው የገዛ ጎና አጥንቱ ወደ ውስጥ ወግቶ ገደለው ይላል። ይሄም ፈተና እኮ ነው። ይሄም ፈተና ነው። በትዳር መታወክም ፈተና ነው። ሃይማኖት መካድ ፈተና ነው። ይህንን ፈተና ያመጣው ምንድን ነው ስትሉኝ እንቅልፍ ነው። ምን በማለት ይታወቃል ስትሉ መድኃኒታችን ኢየሱስ ክርስቶስ እንዲህ በማለቱ ይታወቃል። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ በማለቱ ይታወቃል። ተግታችሁ ጸልዩ። ከፈተና የሚያድኑን ሁለት ነገሮችን አስቀመጠ እዚህ ላይ። አንደኛው ትጋት፣ ሁለተኛው ጸሎት። ስለዚህ እነዚህ ሁለቱ ጸሎት እንዲኖር ትጋት ያስፈልጋል። ትጋት ከሌለ ሌሊት መነሳት አይቻልም። ሌሊት ካልተነሳን ቀን ብዙ ጉዳይ ስላለብን አንጸልይም። ጸሎት ካቋረጥን ደግሞ ፈተና ተጠራቅሞ ወደ ደጃችን ይመጣል ማለት ነው። ጠላት ከቤታችን ውስጥ ይበቅላል ማለት ነው። እነዚህ ሁሉ ፈተና እንግዲህ የእግዚአብሔር ቤተሰቦች ልብ ብላችኋል። ለረሃብ፣ ለመራቆት፣ ለጦርነት፣ ለፈተና፣ ለክደት፣ ለእነዚህ ሁሉ ነገሮች ምንጫቸው ምንድን ነው ካላችሁ እንቅልፍ ነው። እንቅልፍ ነው። እንቅልፍ ሃይማኖትንም ያሳጣል፣ እራትንም ያሳጣል። በሀገር ላይ እንክርዳድ ያበቅላል። በቤተ ክርስቲያን ላይ እንክርዳድ ያበቅላል። በገዳም ላይ እንክርዳድ ያበቅላል። በሲኖዶስ መካከልም እንክርዳድ ያበቅላል። በቤተ መንግስት እንክርዳድ ያበቅላል። በቤተ ክህነት እንክርዳድ ያበቅላል። በተጋቡት መካከል እንክርዳድ ያበቅላል። በሕዝብ መሃል እንክርዳድ ያበቅላል። የሚያውክ ያስነሳል። ያን ያመጣው ምንድን ነው? እንቅልፍ ነው። ስለዚህ ምን አለ? አንተ የተኛ ንቃ። ጸጋን ሁሉ የሚሰበስበው ምንድን ነው ካላችሁኝ ንቃት ነው። በዮሐንስ ወንጌል በማቴዎስ ወንጌል ምዕራፍ 25 ላይ እንደምታነቡት ሰዎች ከሰርጉ ውጭ የሆኑት ሙሽራው ሲገባ አብረው መግባት ያልቻሉት ተኝተው ነው። ሙሽራው ገባ፣ ነቅተው ይጠብቁ የነበሩት መብራት ይዘው ተገኙ። የተኙት ግን መብራት ለመግዣ እንቅልፋቸው እድል ስላልሰጣቸው ከዚህ የተነሳ ከሙሽራው ጋር አብረው ሳይገቡ በሩ ተዘጋባቸው። ያ ሙሽራ ኢየሱስ ክርስቶስ ነው። የሰርግ ቤት መንግስተ ሰማያት ናት። በር የተባለ የእግዚአብሔር ቸርነት ነው። ወደ መንግስተ ሰማያት እንድንገባ የሚያደርገን የእግዚአብሔር ቸርነት ነውና ተከፍቶ ተከፍቶ ያደረው በር መንፈቀ ሌሊት ሲሆን ሙሽራው ከገባ በኋላ እንደተዘጋ ክርስቶስ እስከሚመጣ ድረስ የተከፈተው የእግዚአብሔር የቸርነቱ በር ፈጣሪ ከመጣ በኋላ ቸርነቱ ትከለከላለች። ሲጠመቅ የከፈታት የቸርነት በር ሲመጣ ይዘጋታል። ያን ጊዜ እናት ለልጇ አትሆንም፣ አባት ልጁን አያማልድም፣ ልጅ ለእናቱ አይረባም፣ ቅዱሳንም አያማልዱም፣ ነቢያትም አያማልዱም፣ ሐዋርያትም አያማልዱም፣ መላእክትም አያማልዱም። እመቤታችን እንኳ ብትሆን በዚያን ቀን አታማልድም። እስከዚያ ድረስ ከለመናት ታማልደናለች። እስከዚያ ድረስ ተስተካከል እናት ካደረግናት ታማልደናለች። ያን ጊዜ እግዚአብሔር ራሱ በቸርነቱ ቢለምኑት እንኳን አይሰማም። አብን በወልድ በመንፈስ ቅዱስ ቢለምኑት፣ ወልድን በአብ በመንፈስ ቅዱስ ቢለምኑት፣ መንፈስ ቅዱስን በአብና በወልድ ቢለምኑት አይሰማም። ያ በር ይዘጋል። ከመንግስተ ሰማያት አውጥቶ የሚጥል ምን ነው እስካላችሁኝ፣ እንቅልፋምነት ነው። አሁንም አያችሁ፣ እንቅልፍ ከመንግስተ ሰማያት አወጣ። ረሃብን አመጣ፣ ጦርነትን አመጣ፣ ክደትን አመጣ። ተመልከቱ፣ እንክርዳድን ዘራ፣ ሀገርን አወከ፣ በጠበጠ። ይሄ ብቻ አይደለም፣ መንግስተ ሰማያት እንዳንገባም ያደርጋል ማለት ነው። የዛን ጊዜ ይላል እሱ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ሲተጉ የሚያገኛቸው ሰዎች ንዑዳን ክቡራን ናቸው ይላል። ምስጢር እንዲገለጥ፣ አይምሮ እንዲበራ ትጋት ያስፈልገዋል። ትጋትን ጾም ይጠራዋል። እንቅልፋም ሰው ክፍት አይምሮ የለውም፣ ተምሮ አይዝም፣ ነገር የማመዛዘን አቅምም የለውም። ፈጥኖ ይክዳል፣ ፈጥኖ ያምናል። የነገሩትን ሁሉ ሳይመረምር ይቀበላል። ከዚያ የተነሳ እንደ ጎርፍ ወደ ነፈሰበት ይጎርፋል፣ እንደ ቦይ ወደ ፈሰሰበት ይፈሳል፣ ወደ መሩት ይመራል። ሰው ሲመራውም ይከተላል፣ ዝንጀሮ ሲመራውም ይከተላል። የዝንጀሮ መሪ ቢከተሉት ገደል አይደል? ገደል ይዞት ይገባል ማለት ነው። አመዛዛኝ አእምሮ የሚኖረን እንቅልፍን በመቀነስና በመንቃት ነው። ቅዱስ ጴጥሮስን ያህል ሐዋርያ እንዲክድ ያደረገው፣ ሐዋርያት እንዲበታተኑ ያደረጋቸው ምንድን ነው ካላችሁኝ፣ እንቅልፍ ነው። ምን አላቸው ጌታ? ትጉ አላቸው። ወደ ፈተና እንዳትገቡ ትጉ አላቸው። ተኙ፣ አቃታቸው። አይፈረድም በሐዋርያት ግን ርቧቸዋል። ረሃብ ደግሞ እንቅልፍ ያመጣል። ዝለዋል። የዕለት እንጀራ የላቸውም። ነገ ሞታለሁ ስላላቸው መምህራችን ከሞተ ማን ያስተምረናል ብለው ሐዘን እንቅልፍ ያመጣል። በሐዘን ነው። ቤት የላቸውም። እስመ ብዙ ቁራ ለይእቲ ሌሊት፣ ብርድ ሌሊት ስለነበረች ብርድ በዛባቸው ሐዋርያት አንቀላፉ። ግን ሶስት ጊዜ ሁሉ ባካችሁ አታንቀላፉ አላቸው። እንዲያው ምን አላቸው? ስእንክሙኑ ተጊሃ አሐተ ሰዓተ ምስሌየ፣ ከኔ ጋር አንድ ሰዓት መትጋት አቃታችሁ አላቸው። ኋላ ሰዎቹ አይሁድ ክርስቶስን ሊይዙ ሲመጡ ምን አላቸው? ሐዋርያትን በሉ እንግዲህ ተኙ አላቸው። ምን አለ? ሊቃውንት ምን ብለው ተረጎሙት? የሚያስተኛችሁ ካገኛችሁ ተኙ ሲል ነው አሉ። የሚያስተኛችሁ ካለ ተኙ፣ የሚያሳርፋችሁ ካለ እረፉ። ዛሬ በውድ መንቃት ካቃተን ነገ በግድ የማያስተኛ ጠላት ይመጣል። ዛሬ የዕለት ውዳሴ ለማርያም ለመድገም፣ የዕለት ዳዊት ለመጸለይ፣ በማለዳ ተነስተን ለማስቀደስ ዳተኞች ከሆን ነገ የማያስቆም የማያስቀምጥ እንደ አራዊት በዱር በገደል የሚያንከራትት ጠላት ይመጣል። ያን ጊዜ ወዴት እንገባለን? ንቃት ይጠቅመናል። አሁንም መንቃት አለብን። እግዚአብሔር እንድንነቃ አምላከ ቅዱሳን ቸርነቱን ያድለን። ከምንድን ነው የምንነቃ የሚለውን ልንገራችሁና በሰዓት ሂደን በሰዓት እንድንመለስ ሊቃውንቱም ማህሌቱ የሚደወልበት ሰዓት ስለደረሰ እናጠቃልለዋለን። ንቃት ከምን እንነቃለን? አንደኛው በቁሙ ከእንቅልፍ ነው መንቃት አለብን። ከእንቅልፍ ለመንቃት ምንድነው ማድረግ ያለብን? እራት በጊዜ መብላት ያነቃል። ጾም መጾም። ተመልከቱ፣ ስጋሁ ለጸዋሚ ኢይትከሃሎ ከመ ይኑም ኩላ ሌሊተ ይላል ፊልክስዩስ። የጾመኛ ሰው ሰውነት ሌሊቱን ሙሉ ተኝቶ ማደር አይችልም ይላል። ይነቃል ማለት ነው። አምሽተን ስለምንመገብ ምን ያደርጋል? ሰውነታችን ይደክማል፣ ይዝላል። ሁለተኛ ሐሳብ አታብዙ። ሐሳባችንን ለእግዚአብሔር መጣል አለብን። እሱ ያስብልናል። እሱ እረኛችን ነው። እሱ አባታችን ነው። እሱ ፈጣሪያችን ነው። እሱ መምህራችን ነው።
እሱ መጋቢያችን ነው። እሱ መጠጊያችን ነው። እግዚአብሔር ያስብልኛል በሉ፣ አትጨነቁ። የሚያስጨንቃችሁን ነገር ሁሉ በእግዚአብሔር ላይ ጣሉት ይላል መጽሐፍ። መጨነቅ ካቆምን ንቁ እንሆናለን። ስንጨነቅ ግን አይምሯችን ይደክማል። ሕዋሳትን አንቅቶ ማቆም ይሳነውና ይተኛል። ከዚህ እና ጭንቀት ነው እንቅልፍን የሚያመጣው። ሐሳብ አታብዙ። ጸሎት ላይ ሐሳቤ ይበታተንብኛል ይላል ብዙ ሰው። ሐሳብ መበታተን የሚመጣው የማይሰበሰብልን ስለምን ይመስላችኋል? እምነት ስለሚያጥረን ነው። አብዛኛዎቻችሁ ሁላችንም እኔንም ጨምሮ ለጸሎት ስንቆም ምንድን ምንድን ነው የምናስበው? የዛሬ ዓመት የት ነው የምኖረው? የዛሬ 5 ዓመት ምንድን ነው የምሆነው? ወይስ አገባለሁ ወይስ መነኩሳለሁ ትላላችሁ። እኔ አልልም። አንድ ጊዜ ለይቻለሁ፣ መንኩሻለሁ። ችው ያልኩት ይሄኛውን ስለሌለውበት። ወይስ የት ሀገር ነው የምኖረው? ወይስ ቀጣይ የሀገራችን ዕጣ ፈንታ ምንድን ነው? ይሄ ምን እንደዚህ ያለው ነገር ምንድን ነው የሚሆን? ምን ልበላ እችላለሁ? ምን ልጠጣ እችላለሁ? እገሌ ፈክሮብኛል፣ ቢከሰኝስ ቢገለኝስ? ማንን ነው የማገባውም ትላላችሁ። እነዚህ ሁሉ ነገሮች ገብተው ይበጠብጣሉ። ለዚህ ሁሉ መልሱ እግዚአብሔር ያውቃል። እስኪ በሉ ሁላችሁ፣ ማን ያውቃል? እግዚአብሔር ያውቃል። ለሕሊናችሁ እንዲህ ብላችሁ ንገሩት። የሚያስጨንቃችሁን ነገር ሁሉ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእርሱ ላይ ጣሉት ይላል ቅዱስ ጴጥሮስ። ባለቤቱም እንዲህ ብሏል፣ መኑ እሙስቴትክሙ በተክዞ ዘይክል ወስኮ አሐደ እመተ በዲበ ቆሙ። ከእናንተ መካከል ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚቻለው አለን ይላል። የለም። ስለዚህ ስለምን ትጨነቃላችሁ? ስለ ምግብ እንደሆነ ወፎችን ስመግባቸው ተመልከቱ፣ ስለ ልብስ እንደሆነ አበቦችን ሳሸበርቃቸው ተመልከቱ። ምን ያስጨንቃችኋል? ስለ ሞት እንደሆነ እኔ ሕይወታችሁ ነኝ። ስለ ጤና እንደሆነ እኔ መድኃኒታችሁ ነኝ። ስለ ልብስ እንደሆነ እኔ ልብሳችሁ ነኝ። ምን ያስጨንቃችኋል ብሎ ይናገራል። ስለዚህ ቅዱስ ዳዊት ምን ይላል? ተመልከቱ። እኔ አልደነግጥም፣ ሰው ምን ያደርገኛል? እግዚአብሔር ጠባቂ ነው ይላል። ጭንቀት የሌለበት ሰው ንቁ ነው፣ ደስ ይለዋል። ጸጋችሁን ማወቅ ይገባል። መንግስተ ሰማያትን ያህል ሀገር ተከፍታ እየጠበቀችን እንደሆነ ማሰብ አለብን። ሀሳብ የለሽ መሆን የለብንም እና ብዙ እቅድም አታብዙ። አንዱን አንዱን ስሩት። ብዙ እየተከተላችሁ ከአንዱም ሳትደርሱ አትቅሩ። ብዙ ሀሳብ ማብዛት፣ ይሄንን ማድረጋለሁ፣ ይሄንን ማድረጋለሁ፣ ይሄንን ማድረጋለሁ ካለ አንዷን ብቻ ስሩ። እሷን ደግሞ ለእግዚአብሔር ሰጥታችሁ ተኙ። በሰላም እግዚአብሔር ያነቃችኋል። የማይጠቅመንን ነገር ማታ ማስወገድ አለብን። ቆይ አንድ ነገር ልንገራችሁ። ማታ ዜና በመመልከታችን ኢትዮጵያ ሰላም ትሆናለች? ትሆናለች? አትሆንም። ማታ ዛሬ የለም እንጂ ኢንተርኔት በመመልከታችን ጦርነት ይጠፋል? አይጠፋም። ዩቲዩብ ወይም ፌስቡክ ላይ ገብተን comment በመስጠታችን ሀገር ሰላም ይሆናል? አይሆንም። በማይጠቅመን ነገር ሰዓታችንን እያባከን ነው። እግዚአብሔር ደግሞ ከሰጠን ጸጋ አንዱ ሰዓት ነው። ሰዓታችን በጊዜ መጠቀም አለብን። በጊዜ ተኝተን በጊዜ ተነስተን ፈጣሪያችንን ማመስገን አለብን። ደግሜ ነው የምነግራችሁ፣ ከሌሊቱ 6 ሰዓት እስከ 10 ሰዓት ባለው ቢያንስ ቢያንስ አንድ ሰዓት እንኳን ከጸለያችሁ እርግጠኛ ሁኜ ነው የምነግራችሁ ሕይወታችሁ ሁሉ የተስተካከለ ነው። የምትውሉበት ሁሉ ይባረካል። እንዲያውም ቆሞ የሚጸልይ ሰው፣ ሌሊት የሚያመሰግን ሰው እንኳን ራሱ ዓይኑ እስካየበት ቦታ ድረስ ያለውን ሁሉ ባርኮ ይውላል። ዓይኑ እስከሚደርስበት ጋራ ያለውን ሁሉ በበረከት ሞልቶ መቅሰፍት አስወግዶ ይውላል ይላል። ካላሰብነው የምንውለው ካላሰብነው የምናድረው አስፈቅደን ስለማናድር አስፈቅደን ስለማንውል ነው። ስለዚህ እንቅልፋችንን መቀነስ አለብን። አምሽተን መብላት የለብንም። የማይጠቅመንን ነገር ማታ ማስወገድ አለብን። ጭንቀታችንን ለእግዚአብሔር መስጠት አለብን።
ብዙ እቅድም ማብዛት የለብንም። አንዷን ብቻ መስራት፣ ቀጥሎ ደግሞ አንዱን መስራት፣ ቀጥሎ አንዱን መስራት እሱ ነው። እዩትማ እንኳን እኛ ክርስቶስ ራሱ እኮ ሁሉንም ስራ በአንድ ቀን አልሰራውም። በ30 ዓመቱ መጠመቅ፣ ደግሞ 33 ዓመት ሲሞላው መሰቀል፣ ደግሞ ቀጥሎ መነሳት፣ ደግሞ 40 ቀን ሲሞላው እርገት፣ ደግሞ ዓለም ሲያልፍ መምጣት፣ ሁሉንም አንዳንዱን ነው የሰራ። ሁሉን እችላለሁ ብሎ በአንድ ጊዜ አላደረገውም። ሁላችንም ሀሳብ እየበዛ የምንጨንቅበት ምክንያት በቀላሉ መበልጸግና በቀላሉ መክበር ስለምንፈልግ ነው። ክርስቶስ ራሱ በየጥቂቱ ነው ያደገ። ልህቀ በበህልቅ በበህቅ ልህቀ እንዘ ይትዔዘዝ ለአዝማዲሁ ወእንተ ይእቲ እሙ። ለእናቱና ለወገን ለዘመዶቹ እየታዘዘ በየጥቂቱ አደገ። በየጥቂቱ ብዙ ነገር አስባችሁ አንድ ሳትሰሩ ከምትቀሩ አንድ ነገር አስባችሁ ያችን ብትሰሩ ይሻላችኋል። ለምሳሌ ተመልከቱ። ተማሪ ምን ያደርጋል? ተኝቶ ይከርማል። ፈተናው 10 ቀን ሲቀረው ምን ያደርጋል? ሊያጠና ይፈልጋል። ወይም አንድ ቀን ሲቀረው ያጠናል። ሊያጠና ተቀምጦ ምንድን ነው የሚያደርገው? የቀረውን የገጽ ብዛት ይቆጥራል። በዚያች እኮ አንዷን ገጽ ቢያጠና ይሻለው ነበር ማለት ነው። በምትቆጥርበት ጊዜ አየኸው፣ የገጹን ብዛት ስትቆጥረው ምንድን ነው የሚያደርገው? ጭንቀት ነው የሚጨምርባችሁ። ጭንቀት ይጨምርባችኋል። ፊታችሁ ላይ የተጨመረውን ነገር፣ ፊታችሁ ላይ የተጋረደውን ብዙ ነገር አታስቡት። ፊታችሁ ላይ የምትሰሯትን አንዲት ነጥብ ነው ማሰብ። ፊታችን ላይ ረቀት ላይ የተጎለተ አንድ ተራራ ሊኖር ይችላል። እሱን የሰናፍጭ ቅንጣት በምታክል እምነት እናፈልሰዋለን። አሁን ስለ ዛሬ ነው ማሰብ። የዛሬ 10 ዓመት ጦርነት ሊመጣ ይችላል ብላችሁ አትበጣበጡ። የዛሬ ዓመት ሊሆን ይችላል አናውቅም። የዛሬ ወር ሊሆን ይችላል አናውቅም። የዛሬ ሳምንት አናውቅም። የዛሬ 5 ቀን አናውቅም። የዛሬ 3 ቀን አናውቅም። የዛሬ 2 ቀን አናውቅም። ነገ አናውቅም። ዛሬም ቢሆን አናውቅም። የምናውቀው አሁንን ነው። አሁንን ብቻ ተጠቀሙ። ዛሬን ስሩባት። ነገ የሚወለደው ከዛሬ ነው። ሴኮንድ ደቂቃ ከሴኮንድ፣ ሰዓት ከደቂቃ፣ ዕለት ከሰዓት፣ ሳምንት ከዕለት፣ ወር ከሳምንት፣ ዓመት ከወር፣ ዘመን ከዓመት እንደሚወለደው የነገ ሕይወታችን የሚወለደው ከዛሬ ነው። ዛሬ የሚወለደው ካሁን ነው። አሁን የምንሰራው ነገር የዛሬ ሕይወታችንን ይወስናል። ዛሬ የሰራነው ነገር ነገር ይወስናል። ዛሬን በአግባቡ ስለመጠቀማችሁ እንጂ ነገ በሚሆን ነገር ላይ አትጨነቁ። ኢትበሉ ለጌሰም እስመ ጌሰም ትሄሊ ለርእሳ። ለነገ አትጨነቁ። ነገ ለራሷ ታስባለች። የነገውን ነገ ትሰሩታላችሁ። አንዳንዶቻችን በወደፊት እቅዶቻችን በመጨነቅ ዛሬን ስንናውዝ አምሽተን እንተኛለን። ነገ ምኑን ዕዳ ነው የምከፍለው፣ ምኑን ነው የምበላው፣ ምኑን ነው የምጠጣው፣ ምኑን ነው የምለብሰው በማለት፣ የት ሀገር ነው ምን ቤት ነው የምሰራ በማለት፣ እንዴት ሆናለሁ በማለት። አንዳንዶቻችን ደግሞ በሚያሳዝን ሁኔታ ነገ በምናገኘው ነገር በመርካት ዛሬ ሳንሰራ እናድራለን። ይሄ ደግሞ ድንቅ ነው የሚያደርግ፣ ድንቅ ነው የሚያደርግ። ለምሳሌ ተማሪ ምን ይሆናል? ምን ይላል መሰላችሁ? የቄስ ተማሪ ለምሳሌ ተማሪ ምንድን ነው የምትሆነው ይባላል። የመጽሐፍ መምህር ነው የምሆነው፣ ብሉያት ሐዲሳት ጨርሼ ወንበር ተክዬ ማስተማር ነው የምፈልገው። ተኝቶ ነው የሚያድር። ተኝቶ ነው ግን ምን መሆን ነው የሚፈልግ? የብሉይና የሐዲስ መምህር። ተኝቶ ያድራል። ሀያም እንደሚያደርገው ሰኞም ተኝቷል፣ ማክሰኞም ተኝቷል። አያጠናም። ወሬውን ሲደልቅ ነው የሚውል። ቀለም አያጠራቅምም። የነገ የመጽሐፍ መምህርነት ከዛሬ ትጉ ተማሪነት እንደሚወለድ አያውቀውም። ተኝቶ ያሳልፋል። መጨረሻ ላይ ምንድን ነው የሚለው? እንዴት ነው ትምህርቱ እምቢ አለ? አልሆነም። ለምንድን ነው ያልሆነ? እንግዲህ እነ ገሌ እነ መምህር ገሌ እነ መምህር ገሌ እዚህ የደረሱ ነኮ እነሱ እኮ የሆነ እጽዋት ጠጥተው ነው ይላል። ጎደሎ አታጠናም መልክ እነሱ እኮ ነው የሆኑ በረሃ ያሉ አባት ነው አሉ ለመምህር ገሌ ያጠጧቸው ማለት ይጀምራል። ማለት ተኛና ሲተጠጣ እንደው ታየዋለህ። ረሃብክን እየጠጣ ትሞታለህ እንጂ ጅላጅልነት እኮ ነው ይሄ። ነቅታ አታጠናም እንዴ? ክርስቶስ እኮ ነቅተው ነገ ቅዱስ ገብርኤል ነው አይደል? ነገ ቅዱስ ገብርኤል ነው አይደል? አዎ በሉ እንጂ።
አዎ።
ልትክዱ ነው? ነው አይደለም?
ነው።
ተመልከቱ፣ ጌታችን ኢየሱስ ክርስቶስ የተወለደለት ቅዱስ ገብርኤል ደስታውን ሂዶ የነገራቸው ለምን አይነት ሰዎች ይመስላችኋል? ተግተው ለሚጠብቁ እረኞች። በሉ እስኪ።
ተግተው ለሚጠብቁ እረኞች።
ምን ለሚሉ እረኞች ነው የነገራቸው?
ተግተው ለሚጠብቁ።
ስለዚህ ቅዱስ ገብርኤልም ንቁ ሰው ይወዳል። ወደ ነቃ ሰው እየበረረ ነው የሚመጣ። ቁጭ ብሎ እንደው ማጥናት ባይቻላችሁ እንኳን አይ ካልተያዘኝ እኔ አልተኛም እንደመሆኑ አድርጎ ወንበራችሁ ላይ ንውዝ ስትሉ እግዚአብሔር መልአኩን ይልክላችኋል። ብሩህ አእምሮ ይሰጠናል። ሁላችንም መትጋት አለብን በያለንበት ማለት ነው። ትጋትን ከንወስድን ጠላታችን የማይተኛ ጠላት አስቀምጠን ሌትም ቀንም ተኝተንማ ምኑን እንዘልቀዋለን? ምኑን እንቋቋመዋለን? አጠገባችን ሁላችንም የተኛ ነው። ሁላችንም የሚወጥ ዘንዶ አፉን ከፍቶ እየጠበቀን ነው። አሁን ለሁላችንም የተዘጋጀ ብዙ ፈተና አለ። እሱን ዘርዝሬ እኔ አልናገርም። ነገ የተዘጋጀልንን ፈተና አታውቁም። ሁላችሁም ትጉ፣ ግን አትፍሩ። ደግሞ ምንድን ማድረግ ያለብን? መትጋት። ስለዚህ ሁላችንም ትጋቱን ያድለን። ጸሎት ስትጸልይ ይላል፣ ተመልከቱ። መጀመሪያ ለጸሎት ስትነሳ እስከ 30 ደቂቃ ድረስ እያንቀላፍ ቆመህ እንቅልፉ ካለቀቀ የስጋ ድካም ነው፣ ጥቂት መልሰህ አርፈህ ተኛ ተነስ ይላል። እስከ 30 ደቂቃ ድረስ ቆመህም አሁንም ካለቀቀህ ግን ለቆ ሲያበቃ ስትጸልይ ቆይተህ መሀል ላይ ከመጣ የሰይጣን ፈተና ነው። ስለዚህ አንተ ብድግ መልሰህ ተቃወመው ይላል። ይህን መቃወም ይገባል። ሰው ሌሊት ለጸሎት ቆሞ መትጋት ያለበት ምን እስከሚለው ነው? መጀመሪያ ቆመህ ጸልይ። ቆመህ እየጸለይክ እንቅልፍ ሲመጣ አትተኛ። ዳዊትህ ከእጅህ እስከሚወድቅ ድረስ ተግተህ ከወደቀ በኋላ ተኛ አላለም፣ ቁጭ በል ይላል። ከዚያ በኋላ ምን አልበልና ያለ? ቁጭ በል። ከዚያ በኋላ ደግሞ ቁጭ ብለህ ደግሞ አሁንም ጸልይ። ቁጭ ብለህ እየጸለይክ ደግሞ አሁንም ዳዊቱ ከእጅህ እስከሚወድቅ ድረስ ጸልይ። ዳዊቱ ከእጅህ ሲወድቅ ተጋደም ይላል። አሁንም ደግሞ ተጋድመህ ተሸፋፍነህ ተኛ አይልም። ተጋድመህ ደግሞ ዳዊቱን እንዲያርገህ ጸልይ። ዳዊቱ ከእጅ ሲወድቅ እዚያ በኋላ ተኛ ነው። እዚያ በኋላ ተኛ። እንዲህ አድርገህ ከተኛ እግዚአብሔር አይፈርድብህም። እስከዚህ ድረስ ተግታችኋል ወይ? መጸለይ እፈልጋለሁ፣ ሌሊት መነሳት እፈልጋለሁ፣ ግን እምቢ አለኝ የምትሉ ሁላችሁ አላችሁ። ግን እስከዚህ ድረስ ለፍታችሁ ደክማችኋል። እስከዚህ ድረስ መትጋት አለብን። ስለዚህ ረሃቡም ጦርነቱም ድህነቱም እንዲጠፋ ከፈለጋችሁ ትጋትን ንቃትን ገንዘብ ማድረግ አለብን። ለሁላችንም ንቁ አእምሮ ይስጠን። አሜን በሉ። ነገ እንቀጥላለን። ወስብሐት ለእግዚአብሔር።